ቴዲ ከእስር ተፈታ፣ እንዲሁም ሰይፈ ጋር ተገናኙ። እንቁንም ይቅርታ ጠየቃትኝ። እንዲሁም ከዚህም በፊት እንቁ እስር ቤት ሂዳ ጠይቀው ነበር። እናም የጠየቀችበት ምክንያት ለቴዲ ቴዲን ማለት ነው ለሰይፈ ሁሉን ነገር እንድትነግረው፣ የተፈጠረውን ሁሉ እንድትነግረው እፈልጋለሁ። ምክንያቱም ሰይፈን ማስረዳት አልቻለም ትለዋለች። ማወቅ አልቻለም፣ ትዝም አልለውም፣ እኔን ጭራሽም አያስታውሰኝም ትለዋለች ማለት ነው። እሱም ቃል እንደገባላትኝ እኔ እነግረዋለሁ ችግር የለም ሁሉም ብሏት ነበረ። እናም ከስር ሲፈታ ወደውኑ ወደ ሰይፈ ጋር ነው ሄደው ማለት ነው። እናም መጀመሪያ ይቅርታ ሊጠይቅ ሄደ እንቁና እናቷን ማለት ነው። ከዛ እናቷ ደግሞ እኛ ይቅርታ የምናደርግልህ መጀመሪያ ሄደህ ሰይፈን ስትነግረው ነው ሁሉንም ነገር ትለዋለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share፣ subscribe ያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ወዳችሁ ፈቅዳችሁ ስለምትከታተሉን አመሰግናለሁ። እንግዲህ ዛሬ ይዤላችሁ የመጣሁት እንቁ ክፍል 36 ነው ማለት ነው። ከዚህ በፊት እንግዲህ እንደምናውቀው እንቁ ሞታለች ተብሎ እንዲሁም ደግሞ ሰይፈም ማስታወስ አይችልም ነበረ። እንዲሁም ደግሞ ከዚህም በፊት የእንቁ ፍቅረኛ የሆነው ቴዲ እስር ቤት ነበረ ማለት ነው። እናም አዜብም እንግዲህ ያው ከእንቁ ጋር እንዳይቀጥል ፍላጎቷ ምክንያቱም ደሃን ስለምጠላ ማለት ነው። እናም እሷ ጋር እንድትሆን እንዲሆን በታሪክ አትፈልግም። ኑሐሚንን አመታለት ነበረ እንግዲህ የድሮ ሚስት ነች ምናምን ብላ እሱንም መቀበል አልቻለም ማለት ነው። በክፍል 36 ደግሞ ቴዲ ከእስር ተፈቷል። እንዲሁም ከእስር ተፈቶ እንቁን መቶ ይቅርታ ጠይቋል ማለት ነው። ይቅርታ ሲጠይቃት ግን የእንቁ እናት አይ no ሂደህ መጀመሪያ ለቴዲ ሁሉ ለሰይፈ ሁሉን ነገር ማስረዳት አለብህ እንጂ ነግረህ ነው ከዛም በኋላ ነው ይቅርታ የምናደርግልህ ትለዋለች። ችግር የለም ይሄን አደርገዋለሁ ብሎ ከዛም ስምረት ጋር ይገናኛሉ። ስምረት ደግሞ እንግዲህ በቃ እንቁ እኮ ችግር ውስጥ ነው ያለችው ምናምን ብላ ያው ማቀጠሯን ትጀምራለች ማለት ነው። በነገራችን ላይ የእንቁ ጓደኛ ወይንም ደግሞ ስምረት በጣም አቃጣሪና ጓደኛዋን ለመጣል ብዙ ነገር የምታደርግ ነች። እናም ገንዘብ ብቻ ነው የምትወደው ስምረት ማለት ነው። ገንዘብ ካላችኋትኝ ያ ሰውንም እንደፈለገች ማድረግ ትችላለች ማለት ነው። እናም አዜብ ጋር ትገናኛሉ። አዜብ ጋር ተገናኝታ ቴዲ ተፈቷል ትላታለች ማለት ነው። እንዴት አወቅሽ ብላ ትደነግጣለች። በቃ ቴዲ ተፈቷል ትላለች። በቃ እንግዳውስ ከእንቁ ጋር እንዲታረቁ ብር ከፍለዋለሁ ምናምን አሳምኜ ነው ትላታለች ማለት ነው። ሄዳ ትጠይቀዋለች። መቼም እንቁን አልጎዳም ካሁን በኋላ ኤልቃስ እሷ እንድትጠነቀቅ ንገሪያትኝ ይላታል ማለት ነው። ከዛም እሷም ስምረትም በቃ አንተ ምንድን ነው ገንዘብ ከከፈለችህ እኮ ገንዘብ እኮ የማይቀይረው ነገር የለም፣ እነ እንቁ ችግር ላይ ነው ያሉት። ስለዚህ የእንቁ እናት እንትን ጉሊት እየሸጠች ነው ቲማቲምና ሽንኩርት፣ ስለዚህ ተቸግረዋል። ስለዚህ ገንዘብ ካለ እሷ እሺ ትላለች። እናም ታረቃትኝ አብራቱን ትለዋለች ማለት ነው። መጀመሪያ እንቁን ይቅርታ መጠየቅ አለብኝ ይላታል። እኔም እህቴን ጓደኛዬን አስቀይሜያታለሁ ይቅርታ ጠይቃታለሁ ምናምን ትላለች። አንቺ አስመሳይ ነሽ፣ ወደዛ ሂጂ መቼም አላምንሽ ይላታል ማለት ነው። ደግሞ ምን ሆነ ነው ከስር ስትወጣ እኮ በጣም ነው የከሳው፣ ጠቁረሃል፣ ምን ነው ምግብ የሌለበት ቦታ ነው እንዲ ያለው ምናምን ነገር ስል ከዛ ቀልድ ሲቀልድ ደግሞ የእስር ቤት ቀልድ አምሮ ነበር ትለዋለች ማለት ነው። እናም እንግዲህ ውድ ቤተሰቦቼ እንቁ እንግዲህ ሰይፈን ለማሳመን አብረው ይገናኛሉ ማለት ነው። ይገናኙና ያው ምንም ሊያስታውሳት አልቻለም። ነገር ግን ቪዲዮ አለ ማለት ነው፣ እሷን የሚያስታውስ የተባለ ቪዲዮ ከዚህም በፊት ከቴዲ ጋር አዜብ ባሴረችው ሴራ እዛ አብረው ተኝተው ምናምን የነበረ ፎቶ ነበር ወይም ቪዲዮ ነበር ማለት ነው። ያ ቪዲዮ ሰይፈ ቢያየው የድሮ ትውስታውን ይመልሰዋል በሚለው እንቁ ተስፋ አድርጋ ነበር። ነገር ግን አዜብ ደግሞ ልታሳየውን ፈልጋ ነበር። ከዛ ዶክተር ስታማክር ዶክተሮች ደግሞ አይ ነው ይሄንን ካሳየሽው የድሮ ነገሩ ሁሉ የመጨረሻ ስለሆነ ይሄን ሊያስታውስ ይችላል ይሏታል። ከዛም በኋላ ከስልኳ ጋር ታጠፋና በሌላ ትይዘዋለች ማለት ነው። ከዛ ሰይፍ ደግሞ ስልኩን ያዜብን ስልክ ኑሐሚን ሰርቃ ታመጣለታለች ማለት ነው። ስታይ ግን password አለው። Password ኡን ከእንቁ ጋር ተገናኝተው በቃ ቪዲዮ አሁን ተስፋዬ ቪዲዮ ነው፣ ቪዲዮን ካየው ልታምን ትችላለህ ትለዋለች ማለት ነው። በቃ እንግዳውስ ስልኩን እናስከፍተው ይሉና ወደ ሞባይል ቤት ሄደው ስልኩን password ኡን ያስከፍቱና ሲያዩት ግን ያ ቪዲዮ የለም፣ ጠፍቷል ማለት ነው። እናም በቃ አሁን በኋላ አማራጭ የለኝም፣ አማራጭ ይሄ ነበረ፣ ተስፋዬም ይሄ ነበር፣ ይሄ ቪዲዮ ነበረ። ከአሁን በኋላ በቃ ደክሞኛል፣ ስለዚህ በቃ የራስህን ኑሮ፣ በቃ ምንም ማድረግ አልችልም ብላ ትከፋለች ማለት ነው። ምንም ልታምነኝ አልቻልክም ትለዋለች ማለት ነው። ዘይፈን በጣም ይቅርታ አሰቃይቼሻለሁ፣ ይቅርታ አድርግልኝ፣ ማቀፍ እችላለሁ ወይ ይላታል ማለት ነው። እሷም ደግሞ ደስ ላትና እሺ ትችላለህ እቀፈኝ ትለዋለች። እናም ቤተሰብ ይተቃቀፋሉ። ከዛም ይለያያሉ። ከተለያዩ በኋላ ወደ አዜብ ሄድና አዜብን ለምንድን ነው ቪዲዮን ያጠፋሽው? ምን ሆነሽ ነው? ይሄን ያክል እህቴ ነሽ ወይ አንቺ ለእኔ ሁሉ መጥፎ ነገር እየሰራሽ ምናምን ነገር ይላታል ማለት ነው። እንዴት አወክ? የኔ የሆነውን ነገር ወስደሽብኛል። ስለዚህ የኔ የሆነውን ነገር መልሽልኝ ይላታል ማለት ነው። ከዛም ያንተ የሆነ ምንድን ነው ስትለው የኔ የሆነ ቪዲዮ ነው አላታል። ቪዲዮ መልሽልኝ ይላታል። ቪዲዮ እንግዳውስ የምትሰማ ከሆነ አሁን ትሰማለህ፣ ቪዲዮን አጥፍቼዋለሁ የለም ትለዋለች። ነገር ግን ቪዲዮን አላጠፋችሁም ማለት ነው። ከዛም በቃ በጣም እየተጨናነቀ ነው ማለት ነው። ኑሐሚን የት ሄደች? ኑሐሚን የለችም። ምክንያቱም ኑሐሚን ተቀይማለች። በቃ ምክንያቱም እዚህ ጣጣ ውስጥ ስለገባች እሷ የማታውቀው ውስጥ ነው የገባችውና ስለዚህ የታለች ምናምን ብላ ስለ ኑሐሚን ያወራሉ ማለት ነው። ከዛም በኋላ ትቆጣና የሆነ ነገር ሲላት ማለት ነው ትቆጣና እኔ እኮ የማወራው ለእንቁ አይደለም፣ ስለዚህ ኑሐሚን ለተከበረችው ነው የማወራው ትላለች ማለት ነው። እንግዲህ እንቁም በጣም ነው የምጠላት የሰይፈ እህት ማለት ነው። አትወዳትም፣ ጭራሽ ጭራሽ አትወዳትም። ምክንያቱም ሞታለች ስትባል ራሱ በጣም ደስ ብሏት ሞታለች ብላ እንግዲህ ከእሱ ጋር እንዳትኖር ብዙ ነገር ስታደርግ ነበር። ምክንያቱም እንቁ ማለት ድሀ ስለሆነች ማለት ነው። ይህ ሁሉ ደግሞ ጣጣ ችግር በራሳቸው ማለትም በእነሱ ነው፣ ማለትም እሷ ነች የሁሉ ነገር ያደረገችባት ማለት ነው። ምክንያቱም አባቷንም የገደለችባት እሷው ራሷ ነች። ብዙ ነገር ብዙ ብዙ ነገር አድርጋለች እና ስለዚህ በዚህ ጉዳይ በጣም አደገኛ ነች። በጣም ከባድ ሰው ነች አዜብ ማለት ነው። እና ውድ ቤተሰቦቼ በጣም ነው የሚያሳዝነው እውነት ለመናገር የሰው ልጅ በፍቅር እንጂ በገንዘብ መለካት የለበትም። ምክንያቱም እንቁ ገንዘብ ሳይሆን የምትፈልገው ፍቅር ነው ማለት ነው። እንዲሁም ደግሞ ሰይፈ ራሱ እንቁን በጣም ነው የሚያፈቅራትኝ ከዚህም በፊት ማለት ነው። ምክንያቱም ማስታወስ ስለማይችል ነው እንጂ እንቁን በጣም ነው የሚያፈቅራትኝ፣ ገንዘብም አይደለም ማለት ነው። እሷም ገንዘብ ፈልጋ ሳይሆን ፍቅሩ። እናም ቤተሰብ እንግዲህ የእንቁ ቤተሰቦች እንግዲህ በጣም ብዙ ፈተና ደርሶባቸዋል። የሁሉ ፈተና ያደረሰችባቸው አዜብ ነች ማለት ነው። ግን አሁን ግን ደስ የሚለው ነገር ሰይፈ ማለት ቴዲ ሁሉንም ነገር ይነግረዋል። ከዛም በኋላ ያስታውሳል ማለት ነው የነበረውን ሁሉ ሲያስታውስ፣ ምክንያቱም እህቱን ከዚህም በፊት ራሱ የኔ የሆነውን ነገር ሁሉ ወስደሽብኛል ብሏታል ማለት ነው። የቤተሰቦችንም ገንዘብ ወስደሽብኝ እንደነበረ ሁሉ እንቁ ነግራኛለች። ምክንያቱም ከዚህም በፊት የሰይፈን የቤተሰቦችን የውርስ ወስዳበት ነበር። ወረቀት የሰጠችው ግን የውርስ ወረቀት ነው ብላ የሆነ fake ነበር ማለት ነው፣ ወይንም የማይሆን ነበር ማለት ነው። እናም ይሄ ሁሉ ሲነግራትኝ እና ታዲያ ቤተሰቦቼ የለፉበትን ማንም ውርጋጥ ሊበላው አይችልም ትላለች ማለት ነው። ከዛም በኋላ አንቺ ግን በጣም እህቴ መሆንሽን ራሱ እጠራጠራለሁ ብሎ ይናደድባታል ማለት ነው። እናም አዜብ ምንድነው መጀመሪያ የምታስቀድመው ገንዘብና ገንዘብና ክብሯን ነው ማለት ነው። ድህነትን በጣም ትጠላ። ድህነት ግን ማለትም በሰርታችሁ ምናምን በቃ የሚያልፍ ነገር ነው። ግን ተንኮል ግን መቼም የማይለቃችሁ ነው ማለት ነው። እሷ በጣም ተንኮለኛ ነች። በዛ ላይ ደግሞ እንግዲህ ጓደኛ ተብዬዋ ወይንም ስምረት ማለት ነው እንግዲህ የእንቁን በጣም በቃ ውድቀቷን በጣም የምትፈልግ በጣም ማለት ነው ብዙ ነገር የምታደርጋት እዚህ ሁሉ ደረጃ ያደረሰቻት እያቃጠለች። ምክንያቱም መጀመሪያ አዜብ ከኢትዮጵያ ውጭ ነበር የምትኖረው። ከኢትዮጵያ ውጭ ስትኖር ሁሉን ነገር ደውላ የተናገረችው ወንድምሽ የድሃ ልጅ ሊያገባ ነው ምናምን ብላ የነገረቻት ስምረት ነች። ምክንያቱም ጓደኛዋ እንዲያልፍላት ስለማትፈልግ ማለት ነው። የእሷን ውድቀት ነው የምትፈልገው እንጂ ጭራሽ ጭራሽ እሷ ደህና ቦታ ላይ እንድትሆን አትፈልግም ማለት ነው። አንዳንድ ሴት ጓደኞች እንግዲህ መንፈስ ነው እንዲህ የሚያደርጋቸው ማለት ነው።
እናም በጣም ነው የሚያሳዝነው። እንግዲህ ግን ያው እንቁ አሸናፊ እንደምትሆን እኔ እርግጠኛ ነኝ። ውድ ቤተሰቦቼ እንግዲህ እናንተም እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ማን ያሸንፋል? ምክንያቱም እንቁ በጣም ተበድላለች፣ በጣም ብዙ ዋጋ ከፍላለች። ሞትኩኝ ብላ ራሱ ሌላ ሰው አስቆፍራ መቃብር አስቀብራ ብዙ ብዙ ራሷን ቀይራ ምናምን እና ለፍቅር ብላ ነው እና ሰይፈን የራሷ ወደ ራሷ ለማድረግ እንዲሁም ያላቸውን ሁሉ አጥተዋል ማለት ነው። ቤታቸውን ሽጠው በባንክ ዕዳ ተወስዶባቸው ቤታቸው ጎዳና ወድቀው even ራሱ በቃ አሁን ላይ እናትየው ጉሊት እየሸጠች ምናምን በቃ ምንም አታውቅም። ግን ያው አለ አይደለ ህይወትን ለማሸነፍ በሚለው ማለት ነው እና ይሄ ሁሉ ነገር የደረሰባቸው በሰይፈ እህት ነው ማለት ነው። እና ስለዚህ ለፍቅር ብዙ ነገር ብዙ ዋጋ ይከፈላል። ነገር ግን ጥሩ ነገር ብንሰራ ምን አለበት? ተንኮል ጥሩ አይደለም guys። ይሄ ድራማ ነው። ነገር ግን ድራማውን በእውነት ስላለ ተግባር አድርጉትና ራሳችሁን መርመር አድርጉት ማለት ነው። ምክንያቱም መልካምነት ለራስ ነው። ጥሩ ነገር ብትሰሩ ከፈጣሪ የምታገኙት ጥሩ ነገር ነው ማለት ነው። So ስለዚህ ፈጣሪ ደግሞ መጥፎ ነገር አይወድም ማለት ነው guys። Okay። እና በክፍል 6፣ በክፍል 37 ደግሞ እንግዲህ ሰይፈ ሁሉን ነገር አስታውሶ ቴዲ አሁን ተገናኝተዋል። እናም ተገናኝተው እየተገባበዙ ሲስቅ ምነው ያስቃል እንዲያለው ማለት ነው። አይ ነው ከዚህ በፊት እንኳን አይደለምና ድራፍት ልንገባበዝ በቦክስ ነበር የምንባባለው፣ ነገር ግን ይሄ ገርሞኝ ነው እያለ እየሳቀ ነበር ማለት ነው። እና ሁሉን ነገር በቃ ንገረኝ፣ ከምን ልጀምርልህ ሲለው ከመጨረሻ ጀምርልኝ ብሎታል ማለት ነው። ሊጀምርለት ሲል እልቅ አለ ማለት ነው። ድራማ አለቀ ማለት ነው guys። ስለዚህ በክፍል 37 እንቁ አሸናፊ ነች። ሁሉን ነገር ሰይፈ አስታውሶ so እንቁ ደግሞ የራሷ ታደርጋለች ማለት ነው። ከዛ ህይወት ይቀጥላል። አዜብም ራሱ በቃ አቅቶኛል ወይ ደከመኝ እያለች ነበር። ስለዚህ ተንኮለኛ ሰው መቼም አያሸንፍም። ንጹሐን ግን ምንም የማያውቁት የዋሆች ግን ያሸንፋሉ። ስለዚህ ውድ ቤተሰቦቼ ተንኮል ያለባችሁ ተንኮላችሁን አስወግዳችሁ ወደ ራሳችሁ ተመለሱ ማለት ነው። ሁላችሁንም ውድድ ማድረጋችሁ ነገር ግን like፣ share ማድረጋችሁን አትርሱ። በሌላ ደግሞ በቀጣይ ድራማ በሐረግ ድራማ እንመጣለን ማለት ነው guys። Bye።